ሰላም ጤና ይስጥልኝ። የተከበራችሁ የቶም ዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤና ይብዛላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ፌስቡክ ሜሴንጀር ላይ ያወራነውን እንዴት አድርገን ሙሉ ለሙሉ message ኡን ማጥፋት እንችላለን። ያንን ሰው block ሳናረግ ለአጭር ጊዜ ሊሆን ይችላል፣ ለረዥም ጊዜ ሊሆን ይችላል። ያወራነውን chat ያደረግነውን በአንድ ጊዜ ማጥፋት እንችላለን። እንግዲህ በተለያዩ ምክንያቶች አንዳንድ ጊዜ በራሳችን privacy ሰዎች እንዳያዩብን የምንፈልግበት ሁኔታ ሊኖር ይችላል። በጥሩም በማንኛውም በመጥፎም ሊሆን ይችላል ያንን message። ስለዚህ ልናጠፋው እንችላለን። በጣም ቀላል ነው። እስከ መጨረሻ ቪዲዮን ተከታተሉት። እሺ ጓደኞቼ፣ እንግዲህ ወደ ዋናው ጉዳይ ከመግባቴ በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ አሁኑኑ ሁኑ። ቶማስ እባላለሁ። ቶማስ ግርማ። ቶም ቲዩብን subscribe አድርጉት። የተለያዩ የቢዝነስ ሀሳቦች፣ ጠቃሚ መረጃዎች እንደዛሬ የሚተላለፉበት የዩቲዩብ ቻናል ነው። እሺ ጓደኞቼ፣ እንግዲህ በቀጥታ አሁን ወደ ሜሴንጀር ነው መወስዳችሁ። ፌስቡክ ሜሴንጀር ላይ ገብተን እንዴት አድርገን እንደምናጠፋ conversation ኑን chat ያደረግነውን በቀላሉ ወደዛ እንሄዳለን። እንግዲህ ቅድም እንደጠቀስኩላችሁ የተለያየ ምክንያት ይኖረናል። ከራሳችን privacy ማጥፋት የምንፈልግበት ጊዜ ይኖራል። ምንም ጥያቄ የለውም። ስለዚህ እንዴት አድርገን በቀላሉ ሙሉ ለሙሉ ማጥፋት እንችላለን። ያንን ሰውዬ ግን block አናደርገውም፣ block አይሆንም። ነገር ግን በሙሉ ያወራችሁት ይጠፋል ማለት ነው። ነገር ግን እዚህ ጋር አንድ ትኩረት ማድረግ ያለባችሁ እርግጠኛ message ኡን ማጥፋት የምትፈልጉ መሆናችሁን መጀመሪያ ማረጋገጥ አለባችሁ ማለት ነው። አንድ ጊዜ ካጠፋችሁት በኋላ ምንም አይነት message ብትፈልጉ ከዛ በኋላ አታገኙም። ሙሉ ለሙሉ ነው የሚጠፋው። አንዳንድ ጊዜ ፎቶ የተላላክናቸው የተለያዩ ነገሮች የሚቀመጡበት የራሱ ፋይል አለው። ምናልባት የማታውቁ ከሆነ ሌላ ጊዜ እሱን ማሳያችኋለሁ። ስለዚህ ሁሉም ነው የሚጠፋው ማለት ነው። የተላላካችሁት ቪዲዮ፣ የተላላካችሁት ፎቶ፣ የተላላካችሁት የጽሁፍ chat፣ everything ሙሉ ለሙሉ ይጠፋል ማለት ነው። ስለዚህ የምትፈልጉት message የሚያስፈልጋችሁ ቀድማችሁ እርግጠኛ መሆን አለባችሁ። አንዳንድ ጊዜ የምንፈልጋቸው ስልክ ቁጥሮች chat ላይ ልንቀያየር እንችላለን። የምንፈልጋቸው የባንክ ቁጥሮች ወይም የባንክ book ወይም ፎቶዎች ሊሆን ይችላሉ። ለትዝታ ለምናምን ብዙ የሚጠቅሙ መረጃዎች ከጓደኞቻችን ጋር ልንጻጻፍ፣ share ልንደራረግ እንችላለን። ስለዚህ እነዚህ በሙሉ ነው የሚጠፉት። ይህንን ነገር ቀድማችሁ ማወቅ ይኖርባችኋል ማለት ነው። ስለዚህ በቀጥታ ወደ ሜሴንጀር፣ እንግዲህ በቀጥታ አሁን ወደ ሜሴንጀር እንገባለን። እንደምትመለከቱት ሜሴንጀር ውስጥ ነው ያለሁት። እንግዲህ ይሄ አንድ ከኔ ጋር ያወራ የነበረ ልጅ፣ አብሮኝ የሚሰራ የነበረ ልጅ ነበረ። ሁንጉሽ ስታሊን ይባላል። እንግዲህ እንደምትመለከቱት ከዚህ ልጅ ጋር በጣም ብዙ አውርተናል። ብዙ በረጅም ጊዜ፣ almost በጣም ረጅም ጊዜ ነው የምንተዋወቀው ይህን ከዚህ ልጅ ጋር። ስለዚህ አሁን የእሱን የተነጋገርናቸውን አጠቃላይ ሙሉ ለሙሉ ለማጥፋት ከፈለኩኝ okay back ትሉትና እንደምትመለከቱት ይሄ ነው፣ ትጫኑታላችሁ። ስትጫኑት እንደዚህ አይነት option ያመጣላችኋል ማለት ነው። እንደዚህ አይነት option ያመጣላችኋል። Delete የምትለዋ እንደምትመለከቷት በቀይ ተከባለች። ስለዚህ እሷን ትነካላችሁ። እሷን በምትነኩበት ሰዓት "Delete the entire conversation. Once you deleted your copy of the conversation, it cannot be undone" ነው የሚለው። ስለዚህ ቻው ቻው ብላችሁ delete የምትለውን መጫን ነው ማለት ነው። ምንም አይነት እንትን ማለት አትችሉም ማለት ነው። ስለዚህ ሙሉ ለሙሉ ይጠፋል። ቅድም እንዳልኳችሁ picture፣ message የምትፈልጉት ነገር ካለ መጀመሪያ እርግጠኛ መሆን አለባችሁ። ስለዚህ አሁን እኔ delete የሚለውን እነካዋለሁ ማለት ነው። Okay፣ እንደምትመለከቱት ልጁ ራሱ የለም፣ ጠፋ ማለት ነው። ስለዚህ አሁን በትክክል delete አድርጓል አላደረገም የሚለውን ደግሞ ለማወቅ እንሄድና ልጁን search አደርገዋለሁ ማለት ነው። አንዴ delete ካደረጋችሁት ከ chat list ውስጥ ራሱ ልጁ ይጠፋል ማለት ነው፣ ወይም ያ delete ያደረጋችሁት። ስለዚህ ስሙን search አድርጋችሁ ነው ከእንደገና የምታገኙት።
ማለት ነው። ስንገባ እንግዲህ ምንም አይነት message የለም። እንደምትመለከቱት ምንም ዜሮ ነው። በቃ እንደ አዲስ ነው የምታወሩት ማለት ነው። ከዚህ በኋላ ወይም ከኔ ጋር የሚያወራው ልክ እንደ አዲስ ነው። ይሄን ይመስላል እንግዲህ ጓደኞቼ፣ ለመልካም ነገር እንደምትጠቀሙበት ተስፋ አድርጋለሁ። Comment፣ like ማድረጋችሁን አትርሱ። ይህንን ቪዲዮ like አድርጉት። Like ባደረጋችሁት ቁጥር ለሌሎች ሰዎች ይሄዳል። እንዲሁም comment ላይ አስቀምጡልኝ። ለሌላም ምን አይነት ቪዲዮ ወይም ደግሞ መጠየቅ የምትፈልጉት ጥያቄ፣ እንድሰራላችሁ የምትፈልጉት ቪዲዮም ካለ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ጤና ይብዛላችሁ። Share አድርጉት፣ like አድርጉት፣ comment ማድረጋችሁን አትርሱ። Thank you, bye bye።